አታገኙኝም። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን ሁሉ ሰላም ነው። ያው ማለት ከነበርኩበት ነገር እግዚአብሔር ይመስገን ደህና ነኝ። እናንተንም አስጨንቄያችኋለሁ። በጣም ብዙዎቻችሁ ተጨንቃችሁ ነበረ። ምክንያቱም ያያችሁት ነገር እና እናንተ ጋር የደረሰው ነገር ለእናንተ ስለማይገባ ወይም ደግሞ እናንተ ያንን አይታችሁ መጨነቅ ስላልነበረባችሁ ማለት ነው። ግን አንዳንዴ ነገሮች ያገጣጥምና እንደዚህ ይሆናል ማለት ነው። እና ያው አንድ ይቅርታ እጠይቃለሁ። አሁን ላይ ሆኜ ሳስበው በጣም አስጨናቂና ቤተሰብም ድረስ በነገራችን ላይ እናንተማ ሁሌም ስለምታዩ ሁሌ ቪዲዮ የማያይ ሰው ያንን አይነት ቪዲዮ ሲያይ በጣም ተጨንቀው ነበረ። በቃ በርቀት አላለ ቤተሰብ ዘመድ የምትሉት ሰው ሁሌ የማያገኛችሁ ምናምን ማለት ነው እና እየደወለ ምናምን ነገር ሲጨነቅ ስትሰሙ ስታዩ በጣም ነው የሚያመው ማለት ነው። እና ለሁላችሁም በጣም ይቅርታ ጠይቃለሁ ለተጨነቃችሁ ሁላችሁም ማለት ነው። እና ሌላው አንድ ጊዜ ብዙ ነገር ብታወሩ ደስ ይላል፣ ግን ደግሞ ያው አስፈላጊ አይደለም ማለት ነው። እና እንግዲህ ሳሚው አይታችሁታል፣ ከነ ቡዜ ጋር ምናምን ትንሽ እየተጋጨ ነው መሰለኝ። እኔ እዛ አይደለሁኝም፣ ያለሁበት ቦታ ደግሞ መናገር አይጠበቅብኝም። ምክንያቱም አንዳንድ ጊዜ የሆነ ነገር ካልወሰናችሁ፣ የሆነ ነገር እርግጠኛ ሆናችሁ በዛ ነገር ላይ ሁሌ የምትመላለሱ ከሆነ ያንም ሰው ትጎዳላችሁ፣ እናንተም ትጎዳላችሁ ማለት ነው። እና ግን የውሳኔ ሰው እኔ የውሳኔ ሰው አይደለሁም። በጣም ረዥም ጊዜ ይወስድብኛል ለመወሰን ምናምን ነገር፣ የሆነ ነገር ለማድረግ መልሼ እተዋለሁ ምናምን። ቤተሰቦች እኔ ማለት ነው እዚህ ጋር እየመጣ ምናምን ነገር ማውራት አይጠበቅብንም ነበረ። ግን አንዴ እኔ እንጃ ብቻ አሁን ወደዛ መመለሴ ሳይሆን ማለት ነው አንድ እኔ ያለሁበት ሁኔታ እኔ ለአንተ እነሱን እንዳትረብሻቸው ከእነሱ ጋርም እንዳትጣላ ከናዩ ምናምን ነገር ስለፈለግኩ ነው ዛሬ የወጣሁት ማለት ነው። እኔ የጀመርኩት ነገር እኔ ያሰብኩት ነገር አለ። ስለዚህ ያንን ደግሞ አሁን ከዚህ በኋላ የሚቋረጥም ምንም የሚሆን ነገር ስላልሆነ በቃ እኔ በውሳኔ መጽናት ነው የምፈልገው ማለት ነው ከዚህ በኋላ። ምክንያቱም በቃ አንተም አሁን ከአንተ ጋር እኔ መጣላት ምናምን ነገር ወይም የሆነ ነገር እያደረግኩኝ አይደለም። በቃ አንተም በውሳኔ ጽና፣ አንተም ያሰብከው ነገር አድርግ። ምክንያቱም ብዙ ነገር አስበሃል አይደለ? ብዙ ነገር አስበሃል። ብዙ ነገርም የተባልኩት የተነገረኝ ነገርም አለ። ግን በወሬ እያመንኩኝ አይደለም። ወሬም ተቀብዬ ያንን ነገር በቃ ተግባራዊ እያደረግኩ ስላልሆነ እየሆነ ሳይሆን እውነታው ስለሆነ ማለት ነው። ስለዚህ አንተም የምታደርገው ነገር እያደረግክ ያለኸው ነገር ቀጥልበት፣ ችግር የለውም። ግን እነሱን በቃ ከእነሱ ጋር አትጣላ፣ ከናዩ ምናምን አትጣላ። እኔ እነሱ ቤት የለውኝም። ብኖር እንግዲህ በዛ መልኩ እሷም አታናግርህም፣ እሱም ደግሞ ተናዶ እንትን አይልህም ነበረ ማለት ነው። አትጣሉም በአጠቃላይ። ስለዚህ ከእነሱ ጋር ከቻልክ ሰላም ፍጠር፣ እነሱን ተዋቸው በቃ። አንተም የጀመርከው የምትፈልገው እነሱን ማግኘት እነሱን የምትፈልገው ነገር ብዙ ነገር ስላደረግክ ስለነበረ ሀሳብም ስለነበረ ወደዛ ሂድ ማለት ነው። እኔ ልጅህን እያገኘህም ነው፣ አሁንም እያገኘህም ነው። አሁንም ደግሞ እየሄድክ ልጅህ ስልህ ከኔ ጋር ያለህ ልጅ ማለት ነው። እየሄድክ ማግኘት ትችላለህ። እየሄድክ ብዙ ነገር መሆን ማድረግ ትችላለህ። እኔ ልጅህን ምንም አታርግ ማለት አልችልም፣ ግን እኔ መጎዳት የለብኝም። እኔ የሆነ ነገር ማድረግ የለብኝም። ምክንያቱም በቃ አንዳንድ ጊዜ ህይወት ይቀጥላል ማለት ነው። አንተም እኔ እንደሰማሁትና እኔም ደግሞ እንደ መጀመሪያ እንደተሰማኝ ከሆነ ብዙ ነገሮች አሉ እያልከ የነበረው ለማድረግ እየሞከርክ የነበረው። ስለዚህ ያ ነገር ሞክር፣ ጨርስ። እኔ ያለሁበት አሁን ቦታ እንደነገርኩህ ነው። እንዲህ እንዲህ ብዬ ቦታውን መናገር አይጠበቅብኝም። በቃ የሆነ ቦታ ነኝ። ከዛ በኋላ ደግሞ አንድ መናገር የምፈልገው ነገር ምንድን ነው? በቃ እኔ ሊሄድ ነው፣ አታገኙኝም። ምናልባት ከናዩ ጋራ ብዙ ውለታ ውላልኛለች። ምክንያቱም ከብዙ ነገር አድናኛለች። ከብዙ ለልጄ ብቻ አትርፋኛለች። በቃ ለልጄ ስላተረፈችኝ ላገኛት እችላለሁ እስከምፈልገው ነገር እስከማድረግ ወይም ባጭሩ ስነግርህ እኔ process ጀምሬያለሁ። በቃ እኔ ጀምሬ እኔ ሳይሆን የጀመርኩት ምክንያቱም ያው በፊትም ሰርቼ ስለመጣሁኝ በአንድ ጊዜ ስጽፍላት ነው ደስተኛ ሆና ነው የተቀበለችኝ ማለት ነው። ስለዚህ እኔ ምንም የሚቆይብኝ ነገር የለም። ምን የለ እንደ ሌሎቹ የሆነ ቪዛ መጠበቅ ቪዛ ነው የሚላክልኝ መሄድ ብቻ ነው እኔ ማለት ነው። ስለዚህ ወደዛ ሄጄ ድሮ እንደምኖረው እየሰራው ቤተሰቤን እየረዳው ልጆቼን ልጄን እየረዳው መኖር እፈልጋለሁ ማለት ነው። እና በዚህም ደግሞ ቤተሰቦች እንዳትናደዱ ማለት ለምን እንዲህ ታደርጊያለሽ እንዳትሉኝ፣ በቃ ትሞክራላችሁ እኮ ትሞክራላችሁ፣ ብዙ ነገር ለማድረግ ትሞክራላችሁ። በቃ እኔ ምናልባት አሁን እያጠፋው ሊሆን ይችላል። አሁን እኔ እያጠፋው ሊሆን ይችላል። በቃ ምናልባት እያደረገ ያለው እውነትም ነው ውሸት ነው አላውቅም። እውነት ለእኔ surprise ለማድረግ ነው ወይስ ደግሞ ከእሷ ጋር ለመሆን ነው ወይስ ደግሞ ምንድን ነው አላውቅም። ግን አሁን እኔ የወሰንኩት ውሳኔ የመጨረሻ ውሳኔ ነው ማለት ነው። ስለዚህ እዛ ጋር ደግሞ ብዙ ጊዜ አይደለም እኔ በፊት ራሱ ታውቃለህ አንተ ብዙ ጊዜ ለመጀመር ሞክሬ አንተም ደስተኛ አይደለህም፣ እኔም ደግሞ አልፈልግም ነበረ ትዳሬን ትቼ መሄድ ማለት ነው። አሁን ደግሞ ትዳር የለኝም። ስለዚህ መሄድ እፈልጋለሁ፣ ልጄን ማሳደግ እፈልጋለሁ፣ መርዳት እንደ ማንኛውም እህቶቼ ሰርቼ ማድረግ ያለብኝ ነገር ማድረግ እፈልጋለሁ። እና እዚህ ቁጭ ብለን መልስ መመላለስ እንደዚህ ነው እንደዛ ነው መባባል ማያስፈልገንም። አንተም ቀጥል፣ በቃ እያደረግክ የነበረው ነገር ቀጥልበት። እኔም ደግሞ መንገዴን አትከልክሉኝ። ከዛ ቤተሰብ ጋርም ሄደክ ነበረ። እኔ እነሱ ጋር ጭራሽ አንድ ቀን ያደርኩት እዛ ማለት ነው እውነት ለመናገር። እና እየሄድክ እንደገና ከእነሱ ጋርም አትጋጭ። እኔ በቃ ምንም ብዙ ነገር እንዳልተፈጠረ ነበረ፣ ግን ደግሞ ያዩት ነገር ስላለ በቃ ምንም ማድረግ አይቻልም ማለት ነው። ስለዚህ እኔ አሁን process ኤን እየጠበቅኩ ነው። Process ኤ ስለ ቪዛ ጨርሳ እስክትልክልኝ ማለት ነው። በቃ በፊትም ያው ስለሆነ የሰራበት ቦታ እስከሆነ ድረስ የሚቆይብኝ ነገር የለም፣ ምንም የሚልብኝ ነገር የለም። እና አሁንም ደግሜ እነግርሃለሁ፣ ከሰው ጋር አትጣላ ማለት ነው። ታውቃላችሁ ምናምን እያልክ እነሱ ታውቃለህ፣ ምንም ቢሆን በጊዜው የደረሱልኝ በጊዜው አንድም ቀንም እንኳን ከአንተ ጋር በአንድ ማዕድ የበላ ሰው ትልቅ ክብር አለው ማለት ነው። አታከብራቸውም ማለቴ ሳይሆን ተሰምቶክ ወይም አንተ እዛ ናት ብለህ የደበቀችኝ መስሎክ ሄደህ ከእነሱ ጋር መጋጨት የለብህም። እኔ እዛ አይደለሁኝም በቃ። እና እየነገርኩክ ነው። በጣም አዝናለሁ። ልጄን እስከሚሄድ ድረስ እየሄድኩኝ አየዋለሁ። አንተም ደግሞ እየሄድክ ማየት ትችላለህ። እሱ እንደፈለክ ደስ እንዳለ አስገድጄ ሄደ ልጁን ያው ልጁን እንደዚህ አድርግለት አልልህም። እኔ በምችለው አቅም የምፈልገው የምችለው ነገር አደርጋለሁ። እስከሚሄድ ከሄድኩኝ ደግሞ አይቸግረውም፣ እግዚአብሔር ይመስገን። ምክንያቱም አዲስ ቤት አይደለም፣ ምን አይነት ሰዎች ናቸው የሚገጥሙኝ ብዬ አልልም። በጣም የምትወደኝ በጣም የምወዳት ሴት ጋር ነው የምሄደው እና በቃ ከቻልክ ጥሩ ነገር ተመኝልኝ ማለት ነው። ካልቻልክ ደግሞ አንተም ጥሩ ነገር እመኝልሃለሁ። ምክንያቱም መጥፎ ነገር አልመኝልህም ለአንተ። ይሄንን ስልህ ግን ምናልባት ችችዬ አይደለም፣ አያስችለኝም። ምክንያቱም ከልጄ ጋር መለያየት አይደለም ስደት ወይም በጣም ሩቅ ቦታ ይቅርና አሁን ያለሁበት አሁን ራሱ በጣም ውስጥ እየተሰበረ በጣም እየተሰማኝ ነው ያለሁት ማለት ነው። ምክንያቱም ከልጅ ጋር አይደለም እኔ ከእኔ እናት ስትሆን ይቅርና አንተ እንኳን ምን ያህል ለእሱ ቦታ እንዳለ ካውቃለሁ። ስለዚህ እኔ ደግሞ ማሰብ ነው ማንም ሰው የሚያውቀው ነው። እናት ስትሆን ደግሞ እናት እናት ናት። በቃ ምንም ትሁን ምንም ለልጇ እናት ናት። እና ከልጅ ጋር ባለያይ ከልጅ ጋር ምንም ለሰከንድ ባልራራቅ ደስተኛ ነኝ። ቢቸግረኝም ልጄን እንዲሁ ባሳድገው ማለት ነው። ግን እዚህ ከሆንኩኝ ምንም ሰላም ስለማይሰማኝ አንተ ደግሞ ከሌላ ሰው ጋር ሆነ እኔ ራሱ ማየት እዚህ ሆኜ እዛ ግን ከሆንኩኝ ቢያንስ ስራ ላይ ነው የምሆነው፣ ስራ ላይ ነው የማሳልፈው። አንተን ገብቼ የማይበት አንተን እንደዚህ ለምን busy ነው የምትሆነው። ስለዚህ አይምሮዬ busy ከሆነ አንተ ምንም አይነት ነገር ላይ ብትሆን ለእኔ የሚጎዳኝ ነገር ብዙ አይኖርም ማለት ነው። ልጎዳ የምችለው በልጄና በልጄ ነው። በሱ ደግሞ ምንም ችግር የለውም። ለሱ ብዬ ስለሆነ የምሰበረው ማለት ነው። ለሱ ብዬ ብዙ ነገር ሆናለሁ፣ ችግር የለውም። ከዚህ በኋላ ከቻልክ ብቻ ልጄን አደራ ማለት ነው። አሁንም አደራ ነው የምልህ እንደ አባት ቢያንስ አውቃለሁ። ብዙ አባቶች በነገራችን ላይ አንተ ልጁን ትወደዋለህ፣ በጣም ትሳሳለታለህ። ግን ደግሞ አይታወቅም። በነገራችን ላይ የተለያየ ሰው የተለያየ ስሜት ነው ያለው። ሌላ አዲስ ነገር ሲፈጠር፣ ሌላ አዲስ ሰው ሲያገኝ፣ ሌላ አዲስ ልጅ ሲያገኝ ምናልባት ወደዛ ነው የሚሄደው እና እናት ግን እናት ናት። ሁሉም አንድ አይነት ነው ልጆቿ ስሜቷ፣ ለምን ሁሌም ከእሷ ጋር ስለሆኑ ማለት ነው። እና አደራክ ብቻ ልካለሁ ማለት ነው። ሄደየው አሁንም ግን አላስገድድህም፣ እንደ አባት ነው የምነግርህ ማለት ነው። እና ቤተሰቦች እንግዲህ ቅድም እንደነገርኳችሁ ነው፣ እንዳታዝኑብኝ። ባይሆን እንዲሳካ ምንም አይነት ነገር እክል ሳይገጥማት ጨራርሳልኝ ልካልኝ እኔም በቃ ከጭንቀት ከዚህ እንዲሄድ ነው የምፈልገው ማለት ነው። ምክንያቱም ትረዱኛላችሁ ብዬ አስባለሁ። የኔ የምትሉት ሰው ከሌላ ሴት ጋር ከሌላ ሌላ life ጀምሮ ምናምን ነገር እዚህ ሆናችሁ ካያችሁ ምንም አይምሯችሁ ነፃ ከሆነ በስራ busy ካልሆናችሁ ምናምን በጣም ልትጎዱ ትችላላችሁ ማለት ነው። ግን ቢያንስ ስራ ላይ ከሆናችሁ እንጃ ያ ነገር ምንም ላይመስላችሁ ይችላል። በቃ ትረሱታላችሁ። ለምን ቢያንስ ያላችሁበት ቦታ በራሱ አንድ ራሱ የቻለ challenge ስለሆነ ማለት ነው።
ስለዚህ አሁን ያው ረመዳንም እየገባ ስለሆነ እሷም ያለችው ይሄ ረመዳን ያው ማናቸውም በረመዳን ሰዓት የማይፈልጉት ሰው ሁላ ነው ጨምረው የሚያሰሩት አይደለም የምትወዳችሁ የምትፈልጋችሁ አሰሪ ይቅርና ማለት ነው። ይሄንን ህይወት ደግሜ ባልሄድ ደስ ይለኝ ነበረ። ያ ማለት ምንድን ነው? ህይወቱን መጥፎ ነው ማለት ሳይሆን ስደት ለማንም ደስ አይልም። ግን ደግሞ አሁን ያለሁበት ሁኔታ ግድ ስላስገደደኝ ማለት ነው። እና ሌላው ይሄንን ያው እንደምታዩት ዛሬ አመሰግናለሁ፣ እናንተም አመስግኑልኝ። ይሄንን ስልክ ያው አዲስ ነው። አዲስ ነው ስላችሁ ምንድን ነው ተገዝቶ ይሄ ካሜራ የምቀርጽበትም ካሜራ ያው አልተሰጠኝም፣ ግን ደግሞ ቢያንስ እንድሰራ ነበረ። ግን ደግሞ እኔ አላማዬ አሁን እዚህ ለመሆን አይደለም። ብቻ ያው አመሰግናለሁ ለሁሉም ነገር። ሌሎቻችሁ ጓደኞቼ ምናምን ነገር ደግሞ ሲሜ ስልኬን ስላላወጣው በነገራችን ላይ ማውጣትም አልፈልግም አሁን፣ ምክንያቱም አያስፈልገኝም በቃ ሊሄድ ስለሆነ ማለት ነው። እና በቃ ወዳችኋለሁ፣ አከብራችኋለሁ። አሁንም እደግመዋለሁ፣ ከእነሱ ጋር አትጣላ፣ ልጅህን አደራ ማለት ነው።